ነገር ሁሉ ያስታውሰዋል ማለት ነው። ሰላት ላይ ሲቆም የጠፋበት ብር ትዝ ይለዋል። ሰላት ላይ ሲቆም ላበደረው ሰው ሁሉ ትዝ ይለዋል። ሰላት ላይ ሲቆም እስትንጃ መርሳቱን፣ የለበሰውን ልብስ የማያሰግድ መሆኑን ሁሉ ያስታውሰዋል። ወይም ደግሞ ወደ ከስቡ ይሄድለታል። ያን ሁሉ እያስተነተነ ሰውየው ሸይጣን ኩሽ ባለው ቁጥር ሁሉ በዛ ሁኔታ ቀልቡን የት እንዳለ አያውቀውም። ዝም ብሎ ጀሰዱ ብቻ ጎንበስ ቀና ጎንበስ ቀና ጎንበስ ቀና ይላል። ለዚህም ነቢያችን ዓለይሂ ሰላቱ ወሰላም ከተሰገደ በኋላ፣ ሰላት ከጨረሱ በኋላ ሶስት ጊዜ አስተግፊሩላህ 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 ይላሉ። ለምንድን ነው ይህን የምትሉ ሲሏቸው፣ ሰላት ላይ ሆኜ ልቤ አልነበረም፣ ቀልቤ ሌላ ጋር ሄዶ ያበላሸሁትን ነገር ወይም አላህን ቀጥ ብዬ አላህን ማስታወስ የዘነጋዋትን ያቺን ያካኪስልኛል በማለት ነው የገለጹት። ስለዚህ ሰላት ትልቁ ዒባዳ ነው። ሰላት የሌለው ሰው ነገ የቅያማ ቀን የአላህን ረሕመት አያገኝም። ጀነት የሚገኘው በአላህ ረሕመት ነው። ሁሉም ነገር የሚገኘው በአላህ ረሕመት ነው። ግን ሰላት የሌለው ሰው ረሕመቱን አያገኝም በማለት የገለጹበት ሁኔታ አለ። አሳምረን መስገድ ይጠበቅብናል። ቤተሰባችንም በዚሁ ማዘዝ ይጠበቅብናል። የምርጡን ሰላት ሰግዶ ወደ ጀነተል ፊርደውስ ከነቢዩ ጋር ከሚገቡ ሰዎች አላህ አድርገን።